እድል፣ ድል፣ ድፍረት፣
Get down on your knees. Fuck him up!
ዕድሜ ያልገደበው ጀብደኝነት፣ የበረከት ፈተና፣ የጦርነት ማብቂያ ጦርነት። ይህንን ሁሉ በጋሚል ፊልም እናስቃኛችኋለን። ቻናላችንን subscribe፣ like እና share እያደረጉ አብረውን ይቆዩ። መልካም ቆይታ። የዛሬው አስገራሚው ታሪካችን እንዲህ ሲል ይጀምራል። ጊዜው በ1944 የሁለተኛው የዓለም ጦርነት ማብቂያ የመጨረሻዎቹ ቀናቶች ላይ ነው። ናዚ ጀርመኖች ከፊንላንድ እየወጡ ድልድዮችን በማፍረስና ከተሞችን በማቃጠል በከፍተኛ ጥፋት ላይ የነበሩበት ወቅት ነበር። በዚህ ትርምስ መሃል በፊንላንድ ምድረ በዳ ውስጥ ስሙ ክሮፕ የተባለ የቀድሞ ኮማንዶ ወታደር ከአንድ ታማኝ ውሻውና ከፈረሱ ውጪ ምንም ሳይኖረው በከባድ ሁኔታ ውስጥ ይገኛል። ይህ ሰው ከብዙ ሞት ያመለጠ፣ ሕይወትን እስከ ጥግ ያየ አይበገሬ ጀግና ሰው ነው። አንድ ቀን ክሮፒ ባለበት ምድረ በዳ ትንሽዬ የወርቅ እንክብል ያገኛል። በዚህም ምልክት በመነሳት ክሮፒ በከባዱ ምድረ በዳ ውስጥ በዕድሜው ማምሻ ላይ ወርቅ ለማግኘት ከተፈጥሮ ጋር ከባድ ትግል ይጀምራል። በአንድ ወንዝ ዳር አካባቢም ተስፋ ባለመቁረጥ ጠልቆ ከቆፈረ በኋላ ከጠበቀው በላይ የወርቅ ክምር ያገኛል። የማታ እንጀራ ማለት ይህ አይደል ታዲያ? እንቅልፍ የሚባል ነገር በአይኑ ሳይዞር ወርቁን እየጠበቀ ሙሉ ሌሊቱን አነጋ። በሚቀጥለው ቀን ጠዋትም ወርቁን በከረጢት ሸክፎ ኮርቻውን ፈረሱ ላይ አስተካክሎ ከውሻው ጋር ወርቁን ለመሸጥ ወደ ከተማ ጉዞ ይጀምራል። ከሰዓታት ጉዞ በኋላም በመንገዱ ላይ የናዚ ጦር ጀነራል ብሩኖና ወታደሮቹን ያገኛቸዋል። አደገኛ ታንክ ይዘዋል። እስከ አፍጥማቸውም ታጥቀዋል። በአንድ የጭነት መኪና ውስጥም በርካታ የፊንላንድ ሴቶችን አግተዋል። ቮልፍ የተባለው ወታደር ሴቶችን ሲጎነትል እናያለን። ኮርፒ እየተጠጋ ብሩኖንና ወታደሮቹን ያያቸዋል። ነገር ግን ችላ ብሎ መንገዱን ይቀጥላል። ቮልፍ የተባለው ወታደር ወደ ኮርፒ ለመተኮስ መሳሪያውን ይደቅናል። ብሩኖም መሳሪያውን እንዲያወርድ ያዘውና ያ ሰው ወደ ሞት እያመራ ነው ይለዋል። ኮርፒም ምንም ሳይደናገጥ በስቅላት የተገደሉ ሬሳዎችን እያየ መሄዱን ቀጥሏል። ወታደሮቹም እነርሱ ጋር ሲደርስ ከፈረሱ ላይ ያስወርዱትና መፈተሽ ይጀምራሉ። ኮርፒም ወርቁን እንደሚያገኙበትና እርሱንም እንደሚገሉት ስላወቀ መንገድ መፈለግ ጀመረ። ውሻውን እንዲሮጥ ሲያደርገው አንዱ ወታደር ውሻው ላይ መተኮስ ይጀምራል። ሁሉም ትኩረታቸው ወደ ውሻው ሲሆን በብርሃን ፍጥነት የኮማንዶ ሳንጃውን አውጥቶ የአንዱን ወታደር ጭንቅላት ውስጥ በቀኝ አስገብቶ በግራ ያወጣዋል። ሌላው ወታደር መፍለጫ ይዞ ወደ እርሱ ሲንደረደር ይይዘውና የጥይት መከላከያ ያደርገዋል። ተኳሹ ቀለሃ ሲጨርስም በብረት ኮፍያ ጭንቅላቱን መትቶ ይጥለዋል። ሌላው ወታደርም ከኋላው ሲይዘው ጠምዝዞት ይዞርና በራሱ ሽጉጥ ተኩሶ ይገለዋል። የቀሩት ወታደሮች ኮርፒን እንደሚገሉት እርግጠኛ ሆነው የሄዱት ብሩኖና ወታደሮቹም የተኩስ ድምፅ ሰምተው ወደ ኋላ ይመለሳሉ። ነገር ግን ኮርፒ ደፋርና ጭስ መውጫ አያጣም እንደሚባለው ከአካባቢው ርቋል። እነ ብሩኖ ወደ ቦታው ሲደርሱም አራቱም ወታደሮች መሬት ላይ ተረፍርፈዋል። የአንዱ ወታደር ኪስም ሲፈትሹ ቁራጭ ወርቅ ያገኛሉ። በዚህም ኮርፒ ብዙ ወርቅ እንደያዘ ይገምታሉ። ስለዚህ ብሩኖ ኮርፒን ለመከተል ወሰነ። ርቀቱን በአጉሊ መነጽር ካየ በኋላ የታንኩን እሳት ወደ ብሩኖ ማርከፍከፍ ጀመረ። ይህን የኮርፒም ፈረሱን አፍጥኖ እየጋለበ መሸሽ ይጀምራል። ናዚዎች ፈንጅ ወዳጠመዱበት አካባቢም ይደርሳል። ብሩኖም ይህን ሲያይ እየሳቀ አብረውት ላሉት ወታደሮች ሽማግሌው ሊፈነዳ ነው ይላል። ኮርፒም ቦታው ፈንጅ ወረዳ መሆኑን ተገንዝቦ ፈረሱን አረጋግቶ መሄድ ይጀምራል። ነገር ግን ፈረሱ አንድ ፈንጅ ይረግጥና ይፈነዳል። በፍንዳታውም ፈረሱ ሞቶ ኮርፒ ይቆስላል። ከፍንዳታው በኋላም ኮርፒ የተበተነውን ወርቅ እየለቀመ ወደ ቦርሳው እያስገባ ብሩኖ በታንኩ ወደ ቦታው ይደርሳል። ብሩኖም ኮርፒ ወርቁን ሲለቅም እያየ በፈንጂው ላይ ላለማለፍ ይጠብቅ ጀመር። ከዛም ወታደሮቹን ተኩሰው እንዲገሉት አዘዘ። ይሄኔ ኮርፒ ከመሬት ላይ ድንጋይ ያነሳና ከታንኩ አቅራቢያ ከተጠመደ ፈንጅ ላይ ወርውሮ ያፈነደዋል።
ከዛም ጭስ ይሸፍናቸዋል። ወታደሮቹም መተኮስ ይጀምራሉ። ኮርፒም በጋሻ እየተከላከለ ይቀመጣል። ቆይቶም ብሩኖ ተኩሱን ያስቆምና ለማጣራት አንዱን ወታደር ወደፊት ይልከዋል። ኮርፒም የተቀበረ ፈንጅ ወርውሮ ወታደሩን ይበታትነዋል። ከዛም ብሩኖ አስከትሎ ሁለት ወታደሮችን ይልካል። እነሱም የመጀመሪያው ወታደር እጣ ይደርሳቸዋል። የጋረዳቸው ጭስ ሲነሳም ኮርፒ እንዳመለጠ ያያሉ። ብሩኖም በጣም ተናዶ ፈንጂዎችን ለማለፍ ከታገቱት ሴቶች ሁለቱን ከመኪናው ጋር አስሮ ከፊት አስቀድሟቸው መጓዝ ይጀምራሉ። ብሩኖ አካባቢውን ሲፈትሽ የኮርፒን ውሻ የአንገት መለያ ያገኛል። እየቆየም ካለምንም አደጋ ፈንጅ ወረዳውን ማለፍ ይጀምራሉ። ብሩኖም በታንኩ ውስጥ በሚገኘው የመገናኛ ራዲዮ ደውሎ ስለ ኮርፒ ማንነት ማጣራት ይጀምራል። የመረጃ ሰራተኛውም ስሙ ኮርፒ እንደሆነ፣ በጣም አደገኛ ኮማንዶ የራሻ ወታደሮችን ለማደን ብቻውን ተልኮ 300ውን እምሽክ አድርጎ ለብቻው እንደጨረሳቸውና እርሱም ማሳደድ ቢቀርበት እንደሚሻል የመረጃ ባለሙያው ለብሩኖ ያስጠነቅቀዋል። ብሩኖም ያየውን ስላየ በጭራሽ አልፈራም። አሁንም ማሳደዱን ቀጥሏል። ብሩኖ ያገኛትን የወርቅ ቁራጭ አገላብጦ እያየ በጉዞ ላይ ነው። ይህ በእንዲህ እንዳለ ኮርፒ አንድ የተቃጠለ መኪና ጋር ሲደርስ ቁጭ ብሎ ቁስሎቹን አከመና ትንሽ አረፍ አለ። ውሻው ግን የሆነ ነገር ገብቷት መቁነጥነጥ ጀመረች። ኮርፒም እንቅልፍ አሸልቦት እያለ እነ ብሩኖ ከነታንካቸው ይደርሱበታል። ኮርፒም የታንኩን ድምፅ ሲሰማ ነቃና ተደበቀ። ነገር ግን ወታደሮቹ የያዟቸውን አነፍናፊ ውሻዎች አየና ከኦራል መኪናው ስር እየፈጠነ ገብቶ ይንጠለጠልና ውሾቹ እንዳያሸቱት የነዳጅ መያዣውን ከፍቶ ራሱ ላይ ነዳጅ ያፈሳል። ሁሉም ጠፍቶባቸው ቆመው እያለ ትንሽ ይቆይና ኮርፒ ከመኪናው ስር ይወጣና ሲሮጥ ውሾቹ አይተውት ሲጮሁም ወታደሮቹ ወደ እርሱ መተኮስ ይጀምሩና አንድ እግሩን ይመቱታል። ይሄኔም ኮርፒ መሮጥ እንደማያዋጣ ያውቅና ውሾቹ ሲደርሱበት ክብሪት ጭሮ ራሱ ላይ ሲለኩስ ይቆማሉ። ይሄኔ ኮርፒ ዘሎ ወደ ወንዝ ይገባል። ወታደሮቹም ተጠግተው መተኮስ ይጀምራሉ። ብሩኖም ተኩሱን እንዲያቆሙ ያዝና መጠባበቅ ይጀምራሉ። ኮርፒ ግን ሊወጣ አልቻለም። ቆይቶም ጭንቅላቱን ብቅ ሲያደርግ ወታደሮቹ መተኮስ ሲጀምሩ ኮርፒም ተመልሶ ይገባል። ከውሃ ላይም ደም ያያሉ። ኮርፒም እንደ ሞተ እርግጠኛ ይሆኑና ሶስት ወታደሮች ጀልባ እየቀዘፉ ውሃው ላይ ይገቡና አንዱ ወታደር ከጀልባው ላይ ዘሎ ወደ ውሃው ይገባል። ኮርፒም ከውስጥ ይቀበለውና አንገቱን በሳንጃ አርዶ ይገለዋል። ከውሃው ውስጥም ብዙ ደም ሲወጣ ወታደሮቹ ከውጭ ይመለከታሉ። ብሩኖም ሁለተኛውን ወታደር እንዲገባ አዞት ይገባል። በዚያ ጊዜም ደም በድጋሚ በውሃው ላይ ይታያል። ሶስተኛው ወታደርም ቀጣይ መግባት ይፈራና ጀልባውን እየቀዘፈ ለማምለጥ ይሞክራል። ብሩኖም ተኩሶ ይገለዋል። ኮርፒንም በሌላኛው ዳር ወጥቶ እየተኮሰበት የሸሸውን ወታደር ሬሳ ተሸክሞ እየተከላከለበት ይሮጣል። ብሩኖም የኮርፒን ውሻ ያይና ኮርፒን ለመያዝ በውሻዋ ወጥመድ ያስባል። ኮርፒ ብዙ ከተጓዘ በኋላ በምሽት አንድ ከተማ ይደርሳል። ነገር ግን ከተማዋ ሙሉ በሙሉ በናዚዎች ተቃጥላ ወድማለች። ኮርፒም በጣም ስለደከመ የነዳጅ ማደያ የነበረ ቦታ ላይ ያርፋል። ነገር ግን እግር ውስጥ የገባችው ጥይት እንቅልፍ ትነሳዋለች። በዚህ አፍታም በጦርነት ያጣቸውን ቤተሰቦችን ያስባል። ትንሽ ቆይቶም እንቅልፍ ሸለብ እንዳደረገውም የውሻውን ድምፅ ሲሰማ ይነቃል። ከዛም ውሻው እየሮጠ ደረሰና ሲያየው የብሩኖን ወጥመድ ላዩ ላይ ያገኘውና ፈንጁን ፈቶ ሲወረውረው ይፈነዳና ኮርፒን ይጥለዋል። ኮርፒም ሲነቃ መሬት ላይ እንደተኛ አይኑን ሲገልጥ ብሩኖን እንደ ጅብ ብራ ተገትሮ ያየዋል። ብሩኖም ኮርፒን በገመድ አንጠልጥሎ ወርቁን ከነቦርሳው ይወስድበትና መጀመሪያ ያገኛትን ቁራጭ ኮርፒ ኪስ ውስጥ ከቶ ይሄዳል። ኮርፒ ግን በቆሰለው እግሩ እየደገፈ ገመዱን ተቋጥሮ እንዳይገለው ትግል ይጀምራል። ሌሊቱ ሙሉ በገመድ ተንጠልጥሎ በስቃይ ያሳልፍና ሊነጋጋ ሲል ኃይለኛ ንፋስ መጥቶ የተንጠለጠለበትን ብረት ይገነጥለውና ኮርፒ መሬት ላይ ይወድቃል። ይህ ሲሆን ሁለት የናዚ ፓይለቶች ከአነስተኛ plane ወርደው እየቃኙ አንዱ ኮርፒን አይቶ ወደሱ ይመጣል። ሊገለውም ሽጉጥ ሲደቅንበት ኮርፒም እግሩን መትቶ ይጥለውና ይገለዋል። አንደኛው ፓይለትም አካባቢውን እየቃኘ ነበርና ኮርፒ ደርሶ ሳይቀድመው ይቀድመዋል። ኮርፒም ብሩኖ ኪሱ ውስጥ አስገብቷት የሄደውን የወርቅ ቁራጭ አፈር ጫር ጫር አድርጎ ይቀብራትና በአነስተኛው አውሮፕላን ወደ ብሩኖ ለመገስገስ ያስባል። ከዛ በፊትም ልብሱን አውልቆ የሰውነቱን ቁስሎች ማከም ይጀምራል። እስካሁን ያልሞተው አንዱ ፓይለትም በወደቀበት ተኝቶ እያየው የኮርፒ ድርጊት ይዘገንነዋል።
በሌላ በኩል ናዚዎች በመንገዳቸው ላይ የተከሰከሰ አውሮፕላን ያያሉ። ቮልፍ የተባለው ወታደርም አውሮፕላኑን ለመፈተሽ ወደ አውሮፕላኑ ይጠጋል። የሞተ ፓይለትም ያያል። ብሩኖም ጉዳዩ ወጥመድ እንደሆነና ኮርፒ አሁንም በሕይወት እንዳለ ይገነዘባል። የታገቱት ሴቶች በተጫኑበት ኦራል መኪና ላይም ሁለት ወታደሮች ስለ ኮርፒ ሲያወሩ አኖ የተባለችው ታጋች ትሰማለች። እየሰማቻቸውም ፈገግ ማለት ጀመረች። ከዛም ስለ ኮርፒ አደገኛ ገዳይነት ነገረቻቸው። በፊንላንድ ሲሱ ተብሎ እንደሚጠራ፣ ትርጉሙም ጀግና ማለት እንደሆነና እሱ ከያዛቸው በሕይወት እንደማይተርፉ ነገረቻቸው። ጀብደኝነቱ እየተነገረለት ኮርፒ ከች አለ። ወታደሮቹን አንድ በአንድ ከመኪና ላይ አንጠባጥቦ ከዛም ወደ ታገቱት ሴቶች የጭነት መኪና ድንኳን ውስጥ ይገባል። ለታጋቾቹም ሴቶች መበቀያ መሳሪያዎቹን ይሰጣቸዋል። ከዚያም ኮርፒ በጭነት መኪናው ጣሪያ ላይ ወጥቶ ወታደሩን ተኩሶ ይገድለውና ጎትቶት ወደ ውጭ ይጥለዋል። አኖ መኪናውን እንድትነዳ ያደርጋትና ዘሎ የብሩኖ ታንክ ላይ ጉብ ይላል። ሴቶቹም የሞተውን ወታደር እጅ ወደ ውጭ አውጥተው እያሳዩ ምንም እንዳልተፈጠረ ያስመስላሉ። አኖም መኪናውን ወደ ጎን ትነዳውና ሴቶቹ ድንኳኑን ገልጠው ሌላ የጭነት መኪና ላይ ያሉ ወታደሮች ላይ ጥይት አርከፍክፈው ይፈጇቸዋል። አኖም ሹፌሩን ተኩሳ ትገለዋለች። ኮርፒም የታንኩን የላይኛውን በር ለመክፈት በዶማ መቀጥቀጡን ቀጥሏል። ብሩኖም ድንገት ታንኩን ያቆመውና ኮርፒን ከላይ ይጥለዋል። ሲወድቅም ከላይ ቮልፍ ይተኩስበታል። ኮርፒም እየሮጠ ታንኩ ስር ተንጠልጥሎ ቮልፍን ይዞ አብረው ይወድቃሉ። ታንኩ ትቷቸው እየሄደ መታገል ይጀምራሉ። በታንኩ ውስጥ ብሩኖና ሼልት የሚባል ወታደር ብቻ ይቀራሉ። ኮርፒም በዶማ መጥቶ ቮልፍን ሊገለው ሲል ሁለት ወታደሮች በሞተር ይደርሳሉ። ሞተሩን አቁመውም ሲወርዱ ኮርፒ መሆኑን ሲያውቁ ሞተሩን ትተው ይሮጣሉ። ኮርፒም ቮልፉን መግደል ትቶ የወታደሮቹን ሞተር አንስቶ የማታ እንጀራ የሚሆንለትን ወርቅ ለማስመለስ የብሩኖን ታንክ መከተል ይጀምራል። የታገቱት ሴቶችም ቮልፍን ለመበቀል መሳሪያ ይዘው ይደርሳሉ። ይህ በእንዲህ እንዳለ ብሩኖ ለማምለጥ አንድ ፓይለት አውሮፕላን አቁሞ እየጠበቀው ነበር። ብሩኖ የሚደርስና ወርቁን ይዞ ከሼልት ጋር ከታንኩ ወርደው ወደ አውሮፕላኑ ሊገቡ ሲሉ ፓይለቱም የአንድ ሰው ቦታ ብቻ እንዳለ ለብሩኖ ሲነግረው ብሩኖም ዞሮ ሼልትን ተኩሶ ይገለዋል። ብሩኖና ፓይለቱ ገብተው አውሮፕላኑ መነሳት ይጀምራል። ይህኔ ኮርፒም ወደ አውሮፕላኑ ይተኩሳል። ከዛም ከስሩ በሞተር እያለፈ ቦዲውን በዶማ በስቶ ይንጠለጠላል። ብሩኖም ኮርፒ የቀረ መስሎት እረፍት ይሰማዋል። ኮርፒ ቀስ በቀስ በበሳው ቀዳዳ ተንጠልጥሎ በ plane ኑ ጀርባ ላይ ሲወጣ ድምፅ ይሰማል። ብሩኖም ሰምቶ ፓይለቱን ሲጠይቀው plane ኗ አሮጌ ስለሆነች ድምፅ እንደምታሰማ ይመልስለታል። ብሩኖ ስላላመነ ወደ ጀርባው የቦምብ መጫኛ ክፍል ለማረጋገጥ ሄዶ ልክ በሩን እንደከፈተ ከኮርፒ ጋር ይተያዩና ኮርፒ ዶማውን ወርውሮ የብሩኖን መሳሪያ ያስጥለውና ይያያዛሉ። ኮርፒም ብዙ ስለተጎዳ ብሩኖ መደብደብ ይጀምራል። ኮርፒም የቦምቡን ገመድ ከብሩኖ ጋር ያስረውና የቦምቡን መጣያውን ሲከፍተው ብሩኖ ከቦምቡ ጋር ወደ መሬት ወድቆ አብሮ ይፈነዳና ይሞታል። አውሮፕላኗም መንቀጥቀጥ ትጀምራለች። ኮርፒም ትዝ ሲለው ፓይለቱን ከስር ሲተኩስ እንደመታው ያስታውሳል። ግን ረፍዷል። ኮርፒም ወርቁን እቅፍ አድርጎ አብሮ ለመሞት ይዘጋጃል። አውሮፕላኗም ቁልቁል ወርዳ ረግረግ ቦታ ላይ ትከሰከሳለች። ይህ በእንዲህ እንዳለ የፊንላንድ ወታደሮች ከሩቅ የናዚዎችን ታንክ ያዩና ሊተኩሱ ሲዘጋጁ በማይታመን መልኩ የታገቱት ሴቶች በታንኩ ላይ ቮልፍን የፍጥኝ አስሮት በኩራት ያያሉ። በመጨረሻም ኮርፒ ከ plane ኑ መከስከስ በኋላ በመሬቱ ረግረጋማነት ምክንያት ይተርፍና ከቀናት በኋላ ከውሻው ጋር ወደ ሄልሲንኪ ከተማ በሚገኘው ባንክ ይሄድና ዋጋ የከፈለበትን ሕይወቱን የሚለውጠውን ወርቅ በገንዘብ ሲቀይር የታሪኩ ፍጻሜ ይሆናል።
እስካሁን ከኛ ጋር አብረውን ስለቆዩ እናመሰግናለን።
ጋሜል ፊልም።